ሁለቱ የዓለማችን ሀያላን ሀገራት መሪዎች ነገ በኡዝቤኪስታኗ ሳማርካንድ የሚያካሂዱት ጉብኝት የዓለምን ትኩረት ስቧል። የቻይናው ፕሬዝዳንት ሺ ጂንፒንግ እና የሩሲያ አቻቸው ቭላዲሚር ቭላዲሚሮቪች ፑቲን 22ኛውን የሻንጋይ ትብብር ድርጅት ስብሰባን ለመሳተፍ ወደ ስፍራው ያቀናሉ። ፕሬዝዳንት ሺ የኮሮና ቫይረስ መከሰትን ተከትሎ ለመጀመሪያ ጊዜ ከአየር ክልላቸው ውጭ ከ2 ዓመት ተኩል በኋላ የሚያደርጉት ጉብኝት እንደሆነ አሬንጅ ኒውስ አስነብቧል። በኡዝቤኪስታን ከነገ ጀምሮ በሚካሄደው የሻንጋይ ትብብር ስብሰባ ላይ የበርካታ ሀገራት መሪዎች እንደሚታደሙም ይጠበቃል። በተለይም ይህ ስብሰባ በአሁኑ ሰዓት በአንድም በሌላም ከአሜሪካ ጋር በተለያዩ ተቃርኖ ውስጥ ያሉ ሀገራት መሰባሰቢያ መሆኑ በጉባኤው ሊነሱ የሚችሉ ሀሳቦችን ከወዲሁ አይገመት ያድርጓቸዋል ይላሉ የፓኪስታን ታይምስ አርታኢ አሚን አብራር። እርግጥ ነው፣ የሻንጋይ ትብብር ሀገራት አሁናዊ ቁመና ከዋሽንግተን ፈላጭ ቆራጭነት ጋር ተዳምሮ ከቻይና እስከ ሩሲያ አልፎም ህንድ ድረስ ከዋይት ሀውስ ሰዎች ጋር ያላቸው ተቃርኖ ታክሎበት በውይይቱ የሚተላለፉ ውሳኔዎች በእጅጉ ተጠባቂዎች ስለመሆናቸው የኬረን ዩኒቨርሲቲ የጂኦፖለቲክስ ባለሙያው ሚትዋን ወልፍ ይናገራሉ። ኢኮኖሚስቱ ጂምዋንም እንደሚለው ደግሞ በሻንጋይ ትብብር ጉባኤ ላይ የዓለማችን የኃይል ሚዛን አስጠባቂ ከሆኑት ቤጂንግና ሞስኮ ባለፈ የዴልሂ መኖር በዓለም ማህበራዊና ኢኮኖሚያዊ ውሳኔዎች ላይ የተሻለ ተቀባይነት እንዲኖረው ያደርጋል። ከዛ ባለፈ ግን አሉ የአትላንቲክ ካውንስሉ ሰርቮ ቢያንስ፣ በሻንጋይ ትብብር ድርጅት ውስጥ የብሪክስ ሀገራት አብላጫውንና የአባልነት ጥያቄ ያቀረቡትም ጭምር መሳተፋቸው ዶላርን የሚገዳደር አዲስ መገበያያ ገንዘብን እውን የማድረግ ውጥንን ከአበባ ወደ ፍሬያማነት እንዳያሳድገው ስጋት አለኝ ይላሉ። ምክንያቱም ፑቲንም የሆኑ ሺ ጂንፒንግ አልፎም ናሬንድራ ሞዲ ዋይት ሀውስ እንዳሻው ሊሾፍራቸው የሚሻው በዶላር ሳቢያ በመሆኑ የአሜሪካን ሀያልነትም ለመገርሰስ የተሻለው መንገድ ይህ እንደሆነ በመታመኑ ምናልባትም በሚስጥር ሊመከርበት እንደሚችል ስጋት አላቸው። ለመሆኑ የዚህ ስብሰባ አጀንዳዎች ምንድን ናቸው? በጉዳዩ ላይ ሰፋ ያለ መረጃን ያሰፍረው የግሎባል ታይምስ ሀተታ ውይይቱ የጸጥታና ደህንነት፣ የአየር ንብረት ለውጥና ቀጠናዊ ትብብርና ትስስርን ማሳደግ፣ በንግድና ኢንቨስትመንት፣ አሸባሪነትን በጋራ መከላከልና ማጥፋት እንዲሁም የአፍጋኒስታን ጉዳይና የኃይል አቅርቦት በሁለቱ ቀናት የትብብር ድርጅት ስብሰባው ላይ እንደሚመከርባቸው ከድርጅቱ የወቅቱ ሊቀመንበር የኡዝቤኪስታኑ ፕሬዝደንት ሻቫክ ሚርዚዮዬቭ በላኩት መረጃ ማሳወቃቸውን አመላክቷል። ታዲያ ይህ ስምንት ሀገራትን ያቀፈው የትብብር ድርጅት ተጽዕኖ ፈጣሪነት ውስጥ እስከምን ድረስ መዝለቅ ይችል ይሆን? ዘ ፕሪንትና ዲግዋች የተሰኙ ዓለም አቀፍ ተቋማት ያሰፈሩት መረጃ ስብስቡ 60% የዩሮ ኤዥያ አካባቢን ይሸፍናል። 40% የዓለም ሕዝብ ቁጥርን አካቷል። 30% ደግሞ የዓለም GDP ድርሻ አለው። ከዚህ በተጨማሪ ግን የምስራቁ ሀያላን ሁሉም በዚህ ትብብር ጥላ ስር መሆናቸው በእርግጥ የምዕራቡ ጎራ ቀጣይ የሀያልነት ጉዞ ጥያቄ ምልክት ውስጥ ለመግባቱ ሙሉ ማሳያ እንደሆነ የኦክስፎርድ ዩኒቨርሲቲ የትብብርና ዘላቂ ልማት ጉዳዮች አማካሪው ቡሽ ኤድዋርድ ተናግረዋል። የሲቢኤስ ኒውሱ ኢሳቅ ስቶን ፊሽ በበኩላቸው ይህ የሻንጋይ ትብብር 22ኛ ዙር ስብሰባ አውሮፓ በኃይል እጥረት ተዘፍቃ እሱ ያስከተለው ተቃውሞም አህጉሪቱን እዚያና እዚህ እያላጋት የብራሰልሱ ህብረትም መላቅጡ ጠፍቶበት ባለበት በዚህ ወቅት መካሄዱና ምስራቁ ላይ እዚህ ግባ የሚባል የከፋ የኃይል አቅርቦት ችግር አለመኖሩ በእርግጥም የኃይል አቅርቦት ቀጠናውን እንዳላስጨነቀው ተንጸባርቆበታል ሲሉም ከዩሮኒውስ ጋር በነበራቸው ቆይታ ተናግረዋል። የሞስኮ ከአውሮፓ ወደ ኤዥያ የኃይል አቅርቦትን ለማሳለጥ ጽኑ ፍላጎት ማሳየት ደግሞ የአውሮፓ ቀጣይ ዕጣ ፋንታን የከፋ አድርጎታል። በዚህም ሳቢያ የአውሮፓ ሀገራት የድንጋይ ከሰልን በድጋሜ ለመጠቀም እየተገደዱ ናቸው። ይህ ደግሞ የፓሪሱ የአየር ንብረት ለውጥ ስምምነትን ፈጽሞ የሚጥስ ሆኗል። ሌላው ደግሞ አውሮፓ በሞስኮ ላይ የጣለው ማዕቀብ በራሱ ዜጎች ሳይቀር ክፉኛ እያስተቸው ይገኛል። በበርካታ ሀገራትም ዜጎች ለተቃውሞ ወጥተዋል። የኡርሱላ ቮንደርላይንና የሀገራቱ መሪዎች አስተዳደርም በኑሮ ውድነት ሳቢያ አጣብቂኝ ውስጥ ወድቀዋልም እየተባለ ነው። ሌላኛው አሳሳቢ ጉዳይ የሻንጋይ ትብብር ድርጅት እነ ሳውዲ፣ ግብፅና ኳታርን የመሳሰሉ ለመቀላቀል ፍላጎት ያላቸው መሆኑን መግለጻቸው ሲሆን ኢራን ከዚህኛው ጉባኤ ማግስት አባል መሆኗን ታረጋግጣለችም ተብሏል። በዚህም በኤዥያ ሀገራት ውስጥ ዋሽንግተን አጋሮቿን በምስራቆቹ እየተነጠቀች ነው የሚሉ አሉ። በዚያ ቀጠና የቤጂንግ ከፍተኛ ተቀናቃኝና ስትራቴጂክ አጋር የተባለችው ህንድ ጠቅላይ ሚኒስትሯ ናሬንድራ ሞዲ ከጉባኤው ጎን ለጎን በሳማርካንድ ከቻይናው ፕሬዚደንት ሺ ጂንፒንግ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ እንደሚመክሩና የድንበር ላይ ውዝግቦቻቸውን ለመቅረፍም እንደሚነጋገሩ ሂንዱ ታይምስ ዘግቧል። ይሄኛውም ሌላኛው ለአሜሪካ ያልተጠበቀ መርዶ ሆኖባታልም ተብሏል። በጉባኤው የሩሲያና የቻይና ፕሬዝደንቶች የሚያደርጓቸው ውይይቶች ከወዲሁ ትኩረትን የሳቡ ሲሆን፣ ምናልባትም ይህን ውይይት ወደ ሶስትዮሽ ሊያሳድጉት እንደሚችሉና ሞዲ ሊቀላቀሏቸው እንደሚችሉ ተመላክቷል። መሪዎቹ በዚህ የፊት ለፊት ውይይቶቻቸው የአሜሪካን ዓለም አቀፍ ተጽዕኖ ፈጣሪነትና ግስጋሴን ለመመከት የሚያስችሉ ብሎም ስትራቴጂክ አጋርነትን የሚያስቀጥሉ ውይይቶችና ስምምነቶችንም ሊደርሱ እንደሚችሉም ይጠበቃል። ከሁሉም ግን በኃይል አቅርቦት እጥረት እየተናጠ ያለው አውሮፓ በዚያ ጉባኤ ላይ ተጋባዥ በመሆን ሞስኮን የመማፀን ፍላጎት አለው መባሉ ነገሩን ድሮ ነበር እንጂ አስብሎታል እየተባለ ነው።